ምርጫ። I mean ምርጫ ስል ብዙ አይነት ምርጫ አለ። ልክ እንደ የትኛውን ልልበስ አይነት ምርጫ፣ እንደ የትኛው ይሻለኛል አይነት ምርጫ፣ and ምንጊዜም በሰላም የማያጠናቀቀው ሀገራዊ ምርጫ።
ሞዝግብ ለዚህ ባለጌ።
ነገር ግን በዚህ ቪዲዮ ስለ እነዚህ አይደለም የምናወራው። በዚህ ቪዲዮ የምናወራው ብዙዎችን ያወዛገበ፣ ብዙዎችን what the fuck ያስባለ and ብዙዎችን ጥያቄ ምልክት ውስጥ የከተተው ስለ ፍቅር ምርጫ ነው።
Interesting.
የፍቅር ምርጫ። I mean እኔ ብዙ አይገርመኝም ሰዎች የፍቅር አጋራቸውም ከራሳቸው መስፈርት አንጻር ቢመርጡ፣ ምክንያቱም ያ የእነሱ መብት ነው። ነገር ግን የዛሬን ያድርገውና ለምሳሌ በሃይማኖት ብንሄድ በእስልምና ሄዱ በክርስትና ፈጣሪ ነበር ለአዳም ሔዋንን የመረጠለት። አስባችሁታል? አዳም በፈጣሪ ምርጫ ባይስማማ ኖሮ hashtag የማንንም እምነት ልነካ አልፈለግኩ።
አዳም።
ማነሽ?
ሔዋን ነኝ።
ሔዋን ኢንስታ
ነው።
ስናፕ ላይ ማትመለሽው?
አረ በፍጹም።
FaceTime።
በስመ አብ ወወልድ ወመንፈስ ቅዱስ።
እና ማነሽ?
እኔ ለአንተ ሚስትነት የተመረጥኩት ሔዋን ነኝ።
አረ ሰው እንዳይሰማ ለነገሩ እዚህ በላጣ ጫካ ውስጥ ሰው የለም። ስሚ፣ እንደዚህ አይነት ኮሜዲ አያስቀኝም። ንኪው።
Okay፣ ምናልባት በጊዜ በጣም ወደኋላ ሄጄ ይሆናል፣ ግን አስቡ በ1990ዎቹ ምን ይመስል እንደነበር።
ፋጢማዬ፣ መቼም ሴት ልጅ በጉርምስና ማብቀል ያለባትን ሁሉ አብቅለሽ ቀንድ እስክታበቂ አንጠብቅም። ሊያም 25 ግመል፣ 15 አህያ፣ 12 ከብቶች ላሉት ለመሐመዴ ልንድርሽ ወስነን ጨርሰናል። እንዴ አባዬማ አይሆንም፣ እንዲያው ምኑንም ሳያውቀው ላሁላውላ የት ነው የማውቀው? ታገቢዋለሽ፣ ትወልጂለታለሽ፣ ከዛ ታውቂዋለሽ። ከሱ ብዙ ብድር እንዳለኝ እያወቅሽ አይዞሽ እናቴ አይዞሽ።
Yeah፣ በዛ ዘመን ካገባሃት ከወለድክላት በኋላ ነው የምትተዋወቃት። Anyways፣ የፍቅር ምርጫ ከሰው ለሰው ይለያያል። ይህንንም አውቀው ይመስለኛል በኢትዮጵያ ውስጥ ትልቅ የቴሌቪዥን ፕሮግራም የሆነው ኢቢኤስ የፍቅር ምርጫ የሚል ሳምንታዊ ፕሮግራም ያለው።
የት ወጣሽ የት ገባሽ የሚለኝ ደስ አይለኝም።
And guys፣ ይሄን ፕሮግራም ጓደኛዬን ያሳየኝ ካየሁት በኋላ I was like
ምን? So የፍቅር ምርጫ ፕሮግራም ባጭሩ ሶስት በእውነተኛው ዓለም ፍቅረኛ ፈልገው ያጡ ተወዳዳሪዎች ኢቢኤስ የሚያክል ቲቪ ላይ ራሳቸውን የሚያዋርዱበት and ፍቅረኛ የሚያዙበት ፕሮግራም ነው። ሰምታችሁኛል? ፍቅረኛ የሚያዙበት፣ ልክ ባር ገብተህ መጠጥ እንደምታዘው።
So ምን ይምጣልሽ?
ለእኔ ምንም ይሁን ብቻ አምጪልኝ በእናትሽ።
እርግጠኛ ነሽ?
Yeah፣ እርግጠኛ ነኝ።
Okay. Car accident። ምንድን ነው የሆነው? ይሁን አላልሽም?
እና የሞተ ሰው አልኩሽ።
እንዴ? አልሞተም እኮ። ለጊዜው ይሆንሻል።
ፕሮግራም ለየት የሚያደርገው ፍቅረኛ የምታዝበት ብቻ መሆኑ አይደለም። Even ፕሮግራም መሪ ያላቸው ሞራል ስጡ ሞራል ስጡ እያለ የተመልካቾቹ ሞራል የገደለ። እሺ ወንድሜ ስምህ ማን ነው? ዳኒ። ሞራል ስጡታ። እሺ እድሜ ስንት ነው? 20። ሞራል ስጡታ። የሚስትህ ስም ማን ይባል? ገኒ። ሞራል ስጡታ።
ምንድን ነው? ሞራል ስጡ፣ ሞራል ስጡ።
ወንድሜ ተረጋጋ።
ትንሽ ቆይቶ ገንዘብ ስጡ ይላል።
ሩባ እንዴ!
አይ ሂጭ ሂጭ። ምንድን ነው? ሞራል ስጡ። Racist.
Guys፣ ከዚህ ሁሉ በኋላ ናቲ ያንተ የፍቅር ምርጫ ምን አይነት ናት ልትሉ ትችላላችሁ። ረጅም፣ ቀላ ያለች፣ ጸጉሯ እንደዚህ የወረደ ብትሆን በጣም ነው ደስ የሚለኝ። ስቀልድ ነው። እኔ መርጬ መርጬ የሚመርጠኝ ስላጣው በዚህ ሰዓት፣ በአሁኑ ሰዓት I just want human being የሚለው level ላይ ነኝ። Thank you. Yeah guys፣ ረጅም ነገር አጭር። I believe የእኛ የሚሆነው ሰው ፈጣሪ ነው የሚሰጠን። እናንተ ደግሞ ምን እንደምታምኑ comment ላይ ንገሩኝ። ለማንኛውም አዲስ ቲሸርት አድርጌ አይታችሁ እንደዚህ አይነት ቲሸርት ማግኘት ከፈለጋችሁ ማድረግ የሚጠበቅባችሁ እንደዚህ አይነት ቲሸርት፣ ይሄን ቲሸርት፣ ይሄ እንኳን ቆሽሿል፣ okay፣ ግን አዲስ ቲሸርት እንደዚህ ታተሙ ከፈለጋችሁ ለእናንተ ልሰጣችሁ አስቤያለሁ። So ማድረግ የሚጠበቃችሁ just go and follow my Insta፣ ምክንያቱም አንዳንድ ነገር በዛ ልሰራ ስለማስብ እዛ ጋር Insta ላይ follow አድርጉኝ። ከዛ የመረጥኩትን ሰው፣ አንድ የተመቸኝን ሰው መርጣለሁ። And no፣ ቆንጆ ሴት ብቻ አልመርጥም፣ እመኑኝ፣ የተመቸኝ ነው የምመርጠው። ይሄን ቲሸርት ያተመልኝ ማራኪ ቲሸርት ይባላል። እንደዚህ አይነት ቲሸርት በፈለጋችሁት style በፈለጋችሁ ዲዛይን አድርጎ ይሰራላችኋል። ፍጥነት ነው የሚልኩላችሁ ራሱ። So እነሱንም ኢንስታግራም ላይ ሄዳችሁ ማራኪ ቲሸርት follow አድርጓቸው። ማንኛውም የቪዲዮ ከተመቻችሁ like እና subscribe አድርጎ። በሚቀጥለው ሳምንት ቪዲዮ አያችኋለሁ እንዳለን ባለፈውም እንደዚህ ብዬ አልሰራውም፣ ግን ሲመቸኝ ቪዲዮ እሰራለሁ። ከምን ቻው።
አልፎ ባንዳ